የከፋ ዞን ነዋሪዎች በሰልፉ የመከላከያ ሰራዊት የሉዓላዊነት ምልክት ነው፣ የህልውናችን መሰረት የሆነው የህዳሴ ግድባችንን እስከ መጨረሻው በመደገፍ ከዳር እናደርሳለን የሚል መፈክርን አሰምተዋል። በድጋፍ ሰልፉ ላይ የተገኙት የቦንጋ ከተማ ከንቲባ የህዝብ ግንኙነት አማካሪ ወይዘሮ ገነት ገብሬ ጁንታው የህወሓት ቡድን ህጻናትን ወደ ጦር አውድማ በመላክ ለህዝቡ ምንም ርኅራኄ እንደሌለው በግልጽ እያሳየ ይገኛል ብለዋል። የቡድኑን ተግባር ያላገናዘቡ የሀሰት መረጃዎችን መከላከል ያስፈልጋልም ብለዋል።
ምዕራቢያን ያለ ቦታ ኢትዮጵያ ላይ ጫና ለማሳረፍ ህወሓትን እንደተበዳይ አድርጎ ከሚያሰራጩት የሐሰት ዜና እንዲቆጠቡ አጥብቀን እናሳስባለን።
የከፋ ዞን ምክትል ዋና አስተዳዳሪ አቶ በላይ ተሰማ በበኩላቸው በጁንታው ቡድን አማካኝነት ኢትዮጵያ ተገዳ የገባችበት ጦርነት መሆኑን ጠቅሰው ጁንታው ቡድን እስኪደመሰስ ድረስ ለመከላከያ ሰራዊት የሚደረገው ድጋፍ ይቀጥላል ብለዋል።
መንግስት የህዝብን ህይወት ለመታደግና ንብረት እንዳይባክን ለማድረግ ሲል ያወጀውን የተናጠል ተኩስ የማቆም ስምምነት ሽብርተኛው ቡድን ሽንፈት መስሎት በአደባባይ ከጨፈረ በኋላ ዛሬም በተለያዩ ግንባሮች የከፈተው ጦርነት ህዝባችን ሳይወድ የግድ ሆኖበት ወደ ጦርነት እንዲገባ አድርጓል። ሺህ ብር በላይ የሚያወጣ ወጪ ምግብ አዘጋጅቶ እስከ ማዕከል ይዞ ተጉዟል።
የከፋ ዞን የህጻናት ፓርላማ ዋና አፈ ጉባኤ ህጻን ሳያት መስፍን የህወሓት ጁንታ እያደረገ ያለው የሞራል ልዕልና የጎደለው ተግባር በህግ ሊጠየቅ ይገባል ብላለች።
በተባበሩት መንግስታት ድርጅትም በአፍሪካ ህብረት እንዲሁም በሀገራችን በኢትዮጵያ በወጣው በህጻናት መብቶች ኮንቬንሽን ህወሓት ጁንታ እያደረገ ያለው ኢሞራላዊ ድርጊት ቅጣት ያስፈልገዋል። ይህንንም እኛ እንቃወማለን።
የድጋፍ ሰልፉ እንደተጠናቀቀ በዞኑ በአንድ ጀንበር የአረንጓዴ አሻራ የችግኝ ተከላ ዞናዊ የማስጀመሪያ መርሃ ግብር በጊምቦ ወረዳ ተካሂዷል። በዞኑ በአንድ ጀንበር የአረንጓዴ አሻራ መርሃ ግብር ከ10 ሚሊየን በላይ ችግኝ እንደሚተከል ይጠበቃል።